ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ቤተሰቦቼ። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለየኝ እያልኩ ዛሬ አንድ የታዘብኩትን ነገር እስኪ ላካፍላችሁ ብዬ የወፍጮ ቤት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወፍጮ ቤት አጋጣሚ ሄጄ ነበርና ያለውን ወረፋ የሰውን ሁኔታ ምናምን አይቼ በጣም እንትን ገርሞኝ ነበርና ለዛ እስኪ ለምን አላካፍላችሁም በሚለው ይዤላችሁ መጥቻለሁ። የወፍጮ ነው እየፈጨ ነው ማለት ነው። ውድ ቤተሰቦቼ እዚህ ጋር ተመልከቱ ያለ ወረፋ ማለት ነው። ሰው እየገዛ እያስቀመጠ ፈጭተው እንዳስቀምጡላቸው ነው የሚሄዱት እና በየወፍጮ ቤቱ ስንሄድ በጣም ወረፋ አለ ማለት ነው። በዛ ላይ ወፍጮ ቤቶች ብዙ ጊዜ መጋዘን አላቸው። አንዳንድ ቦታ ላይ እንደውም ጤፍ የለም እስከ ማለት ደርሰዋል ማለት ነው። ምክንያቱም እንደምታውቁት የኛ ሰው ትንሽ አስቸጋሪ ነው። የሆነ ችግር ሲፈጠር የባሰ ይጨምራል በማለት ይደብቃሉ እህልና ብዙ ወፍጮ ቤት ሄደን ነበር እኛ እንደ አጋጣሚ የለም ነው የሚሉት ማለት ነው። እና ይሄን እያልኳችሁ እዚህ ጋር ማበጠሪያ አለ፣ እያበጠረ ነው ማለት ነው። ቆሻሻውን ወደ አንድ በኩል ብናኙ ወደ አንድ በኩል ነው የሚያደርገው ማለት ነው። እዚህ ጋር እያበጠረ ነው። ስለዚህ ልንገራችሁና ስለሌላው ደግሞ እነግራችኋለሁ ማለት ነው። እዚህ እንደምታዩት ያበጥራል ማለት ነው። በዚህ ጋር ጤፉ ነው የሚወርደው የተጣራው ጤፍ ማለት ነው። እና ጤፉ እንደዚህ እየወረደ ነው። ሩዝ ሲጨምሩበት አየሁና ሩዙን እስኪ ብዬ አየሁት ማለት ነው። እዚህ ጋር ይሄ ቆሻሻ የሚወገድበት ነው ማለት ከዛ የሚበን ነው ወደዚህ ይጠራቀማልና እዚህ ሩዙን ሩዝ ጋር ነውና ሴትዮዋ የምታስፈጨው እያየው ነበር ማለት ነው። ሩዙን ሳየው በጣም ድቅቅ ያለ ነው፣ ከጤፉ ትንሽ ነው ከፍ የሚለውና እኔ ተከክቶ ነው እንደ ብዬ ነበር የጠየኳትና ሴትዮዋን አይ ሩዙ እንደዚሁ ነው የሚመጣው፣ ከእንጀራ ጋር የሚፈጨው ሩዝ እንደዚህ ድቅቅ ያለ ነው ብላ ነው ያለች ማለት ነው። እና እንጀራ ያሳምራል በማለት ይቀላቅላሉ። ሴትዮዋ እየቀላቀለችው ነው ማለት ነው። እና ሰው ምን ያክል እንደፈራ ነው የሚያሳየው ማለት ነው። ምክንያቱም ከዚህ በፊት በጣም እህል ተወዶ ነበር ባለፈው ዓመት የግርግሩ ጊዜ ማለት ነው። ያንን በማስቀደም ሰው ፈርቶ እንደዚህ አስቀድሞ የሚያዘጋጀውና በእርግጥ አሁን ላይ ያለው ነገር እግዚአብሔር ይመስገን እየተመለሱ ነው ተብሏል። ግን ሰው በጣም ነው የፈራው። ያየሁትን ነገር የወረፋውን ላካፍላችሁ ብዬ ነው። በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ።